ነው። ከአንድ በላይ ከሆነ ወደ ሊጠጋ ነው፣ ወደ ሁለት ሊመጣ ነው። ስለዚህ ለመታለል ለምን አንድያ ልጅ ነው እንደዚህ እንደዚህ ነው ከምንል እንደ ማንኛውም ሰው ጻድቅ መልካም ስለሆነ የእግዚአብሔር ልጅ ተብሏል። Okay፣ ያ ማለት ግን እሱ አምላክ ነው፣ የባህሪ ልጅ ነው ወይንም ከአምላክ ባህሪ ተካፍሏል ማለት ግን አይደለም ነው። ለምን ልጅ ሲባሉ ሌሎቹ ስለምን የአምላክን ባህሪ አልተካፈሉ?
ማሚ ለምንድን ነው comment የሚከፍቱት? ንገራቸው እንጂ የእኛ ልጆች ደግሞ record አድርጉ።
እሺ comment አትክፈቱላቸው፣ ተቀበሏቸው፣ ምንም ችግር የለም። Comment መከፈቱ ብዙም advantage ስለሌለው comment አትክፈቱ። ትንሿ ቀጥይ፣ 5 ደቂቃ ያዥላት።
መዲ አስጀምሪ። እሺ እንግዲህ እኔ ቁርአን ላይ መግባት አልፈለግኩም ነበረ። ልናወራ የገባ ነው ክርስትና ላይ ብቻ ነው። ነገር ግን እሱ ቁርአን ላይ ስለገባ እኔም አንድ ሁለት ጥቅስ ቁርአን ላይ ገብቼ ማሳየት አለብኝ ማለት ነው። እርሱ ለምንድን ነው አላህ ልጅ አይወልድም አይገባውም ምናምን እያለ ለተናገረው ላይ ሱራ ምዕራፍ 601 ላይ ምን ይላል? እርሱ ሰማያትና ምድርን ያለ ብጤ ፈጣሪ ነው። ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል? ነገርን ሁሉ ፈጠረ፣ እርሱም ነገርን ሁሉ አዋቂ ነው ይላል። ስለዚህ አላህ ልጅ ያልወለደበት ምክንያት ሚስት ስላልፈለገው ነው፣ ሚስት ስለሚያስፈልገው ነው። ቀጥታ የተናገረው አላህ ነው። እርሱ ሰማያትና ምድርን ያለ ብጤ ፈጣሪ ነው። ለእርሱ ሚስት የሌለችው ሲሆን እንዴት ልጅ ነው? አላህ ልጅ ያለው ተብሎ ሲናገር አይ ሚስት የለኝም እንዴት ልጅ ይኖረኛል አለ። ስለዚህ አላህ ልጅ ያልወለደበት ምክንያት ሚስት ስለሌለው ነው እንጂ ቢፈልግ ኑሮ መውለድ እንደሚችል አላህ ተናግሯል። እዛው ክፍል ላይ ሱራ ምዕራፍ 27 21 17 ላይ መጫወቻ ሚስትን ልጅን ልንይዝ በሻን ኑሮ ከእኛ ዘንድ በያዝን ነበረ፣ ግን ሰሪዎች አይደለንም አለ። አላህ ስላልፈለገ ነው ሚስትም ያልያዘው ልጅም ያልያዘው ስላልፈለገ ነው እንጂ ቢፈልግ ኑሮ ልጅና ሚስትን እንይዝ ነበር ብሎ አላህ በግልጽ ተናግሯል። ስለዚህ አላህ ልጅ መያዝ ያልፈለገ ልጅ የሌለው ወይም ደግሞ ያልያዘው ስላልፈለገ ነው እንጂ ቢፈልግ ይይዝ ነበር ነው። ሁለተኛ ደረጃ በጣም ብዙ ስህተት ሲናገር ነበር። እሱ ምንድነው? የሉቃስ ወንጌል ምዕራፍ 23 46ን ጠቅሶ ኢየሱስ በታላቅ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንን ብሎ ነፍሱን ሰጠ ካለ በኋላ የመቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእውነት ጻድቅ ነበር ብሎ እግዚአብሔርን አከበረ ይላል። አሁን ይህን ጥቅስ አምጥቶ ኢየሱስ ክርስቶስ የእግዚአብሔር ልጅ የተባለው ጻድቅ ስለሆነ ነው አለ። ውሸት። መጽሐፉ እንደዛ አይደለም የሚለው። መጽሐፉ የሚለው ኢየሱስ ክርስቶስ ጻድቅ ነው ነው መጽሐፉ የሚለው እንጂ ኢየሱስ ክርስቶስ ልጅ የተባለው ጻድቅ ስለሆነ ነው አይልም። ክርስቶስ ጻድቅ ስለሆነ፣ ከኃጢአት ጻድቅ ስለሆነ፣ ኃጢአት ንጹህ ስለሆነ ክርስቶስ ጻድቅ ነው ብሎ ተናገረ እንጂ ልጅ የተባለው ጻድቅ ስለሆነ ነው የሚል አንድም የመጽሐፍ ቅዱስ ክፍል የለም። ይሄ የማሚ ስህተት ነው ማለት ነው። ሁለተኛ ደረጃ የማርቆስ ወንጌል ምዕራፍ 15:39 ላይ በዚያም በአንጻሩ የቆመ የመቶ አለቃው እንዲህ ጮኸ፣ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበር አለ። ምንድን ነው የገረመው? ለምን ይገርመዋል? እሱም እኮ ያ ሰውም እኮ የእግዚአብሔር ልጅ ተብሏል። ይሄ ልጅነቱ የባህሪ ልጅ ስለሆነ ነው እንደዛ ብሎ የተናገረው ማለት ነው። ስለዚህ አንተ የተናገርከው ነገር አንደኛ ስህተት ነው። የሉቃስ okay sorry የማቴዎስ ወንጌል ምዕራፍ 24ን ጠቅሶ የሰው ልጅ ነው የሰው ልጅ ነው እያለ ተናግሯል። በነገራችን ላይ እኛ ምንድን ነው የምናምነው? ኢየሱስ ክርስቶስ የሰው ልጅም ነው የእግዚአብሔር ልጅም ነው ብለን እኮ ነው የምናምነው። እንደውም እዚህ ክፍል እኮ አምላክነቱን ነው የሚያሳየው። 30 ላይ እንደዚህ ይላል፣ የሰማያትም ኃያላት ይናወጣሉ፣ በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያም ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል አለ። ክርስቶስ ኢየሱስ ሊፈርድ ይመጣል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ማን? ያ የሰው ልጅ የተባለው ክርስቶስ ኢየሱስ። አዎ የሰው ልጅ መባሉን እኛ አንክድም፣ ግን እርሱ የእግዚአብሔርም ልጅ ነው፣ የሰው ልጅም ነው፣ የእግዚአብሔርም ልጅ ነው። ገባ? ስለዚህ እዚህ ክፍል ላይ የክርስቶስ ኢየሱስን ሊፈርድ እንደሚመጣ አምላክነቱን የመላእክት አለቃ እንደሆነ የሚያሳይ ጥቅስ ነው። ሁለተኛ ደረጃ የሉቃስ ወንጌል ምዕራፍ 9:56ን ጠቅሶ የሰው ልጅ ተብሏል ብሎ ተናግሯል። አዎ የሰው ልጅ ነው፣ አሁን በድጋሚ የምናገረው ነገር ግን እዛ ክፍል ላይ ምንድነው የሚለው ጥቅሱ? የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም እያለ ነው። ክርስቶስ ኢየሱስ ምንድነው ወደ ዓለም የመጣ sorry ከአባቱ ዘንድ የነበረ የሰው ልጆችን ለማዳን የመጣ እንደሆነ ነው ጥቅሱ እየተናገረ ያለው። የሰው ልጆችን ሊያድን ሙቶ ተሰቅሎ ሊያድናቸው እንደመጣ ነው ይሄ ክፍል እየተናገረ ያለው። ለምንድን ነው የጠቀስከው? ሁለተኛ ደረጃ እኛ ሰዎች የእግዚአብሔር ልጅ እንደተባሉ እናምናለን። ልጆች የተባሉት ደግሞ በእምነት በኩል እንደሆነ አሳይቻለሁ። ያን ልጅነት ደግሞ ዮሐንስ ወንጌል ምዕራፍ 1 12 ላይ የሚሰጣቸው ክርስቶስ እንደሆነ አሳይቻለሁ። እንደዚሁ ደግሞ መልአክ ልጆች ሲባሉ ከክርስቶስ ጋር አነጻጽረው ክርስቶስ ኢየሱስ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ ዕብራውያን ምዕራፍ 1:5 ላይ ዛሬ ሲል ከዘላለም ነው። አንተ ልጄ ነህ እኔ ዛሬ ወለድኩ ሲለው ከዘላለም ነው። እሱን በኋላ ማሳየት ይችላሉ በጥያቄ ጊዜ። ስለዚህ ክርስቶስ ከመላእክትም በተለየ ከሰዎችም በተለየ ልዩነቱ አንድያ ልጅ ተብሎ ተጠርቷል። አንድያ ልጅም ተባለ ምናምን ዋናው የእግዚአብሔር ልጅ መባሉ ነው እያለ ቅድም ሲናገር ነበር። ክርስቶስ አንድያ ልጅ ተብሎ የተጠራው ለምንድን ነው? መላእክቶችም እኮ ልጆች ተብለዋል። ብቸኛ ልጅ ለምን ተባለ? መላእክት ልጆች ተብለዋል፣ ሰዎችም ልጆች ተብለዋል። ከነሱ ግን በተለየ መልክ ነጥሎ ክርስቶስ ምን ይለዋል? አንድያ ልጁ፣ አንዱ ልጁ በማለት መጽሐፍ ቅዱስ ይናገራል በግልጽ ማለት ነው። ስለዚህ ማሜ ክርስቶስ ኢየሱስ ልጅ የተባለው ጻድቅ ስለሆነ ነው ምናምን ብሎ መጽሐፍ ቅዱስ የማይለውን ነገር ተናግሯል። ይሄ ስህተት ነው። ክርስቶስ ኢየሱስ ሲጀመር ልጅነቱ ከጊዜ በኋላ ያገኘው አይደለም፣ የገዛ ልጁ ነው የሚለው መጽሐፍ ቅዱስ። Okay፣ ቀጥል።
Okay፣ ደቂቃውን ታስጀምርልኛለች፣ አስጀምሪው። ቢስሚላህ። በነገራችን ላይ እኔ ትንሿ የተሳሳተችው ነገር ቢኖር እኔ ውይይት በቁርአን ተወያይቻለሁ ወይንም ቁርአን ላይ እንወያያለን በቁርአን ተስማምተናል አላልኩም። ወደ ውይይቱ ከመግባቴ በፊት ስለዚህ ያለን ስለ ሙስሊሞች ያለንን አቋም ልጅ ስለሚለው ልግለጽ ብዬ ነው የገለጽኩት እንጂ ቁርአን ላይ ያለው ነገር ልትወያይ ገብታለች በቁርአን እወያያለሁ አላልኩም። እንደዛ ብለሽ ግን ጥያቄ ነበሩሽ፣ አንድ ሁለት ጥያቄ አንስተሽዋል። ምንም ችግር የለም። በጥያቄና መልስ ሰዓት ላነሳት ስለሚፈልግ ወደዛ አልገባም። ሁለተኛው ነጥብ እኔ ያነሳሁትን የተቃወምሽው አንድም ነገር የለም። አዎ ክርስቶስ የሰው ልጅ ነው ብዬ አምናለሁ ብለሽ ተስማምተሻል ከኔ ጋር፣ አራት ነጥብ። እኔ የሚፈልገው ይሄንን ነው። የሰው ልጅ ከሆነ ድጋሚ የፈጣሪ ልጅ የባህሪ ልጅ ተብሎ የሚባል ነገር የለም። ምክንያቱም የሰው ልጅ በተፈጥሮ ሲፈጠር በራሱ የባህሪ የአምላክ ልጅ ሊሆን አይችልም። አንድ አካል የባህሪ አምላክ ልጅ ሆኖ ድጋሚ እንደገና የሰው ልጅ አይሆንም። ሁለት ነገር ሊሆን በጭራሽ አይችልም። ምክንያቱም የአምላክ ልጅ የአምላክ የባህሪ ልጅ ሆኖ ድጋሚ እንደገና ተሳስቶ እንደገና no no አይደለም የሰው ልጅ ነው ማለት በጣም የተለየ ነው። የሰው ልጅ ከጊዜ በኋላ የሚገኝ፣ ከጊዜ በኋላ የመጣ፣ ከጊዜ በኋላ የሚኖር፣ ከጊዜ በኋላ የሚጠፋ ነገር ነው። የአምላክ ልጅ ከተባለ ግን ጥንትም ያና ያለ መጨረሻም የሚኖር ለዘላለም የማይጠፋ ነገር ነው። ስለዚህ ሁለቱንም አብሮ መያዝ አንዱ እንዳያልፈኝ አቀፍኩ ማለት ይሄ ለእኔ በጣም ቅሌት ወይንም ሌላ ነገር ነው የሚመስለኝ እንጂ ትክክለኛ ነገር አይመስለኝም። ሁለቱም ከተስማማሽማ ስለዚህ የሰው ልጅ ነው፣ ጠፊ ነው፣ ከጊዜ በኋላ የተገኘ ነገር ነው፣ እንደገና አይጠፋምም፣ የአምላክ ልጅ ነውም የባህሪ ልጅ ነውም አይጠፋምም ብሎ ማመን ነው። ሁለቱ ደግሞ በጭራሽ አይሆንም። ለማንኛውም ወደ ሀሳቤ ልመለስ። እኔ ያነሳሁት ሉቃስና ማርቆስን ያነሳኋቸውን ሀሳቦች አይደለም ልትመልስ ያለው እንኳን አይደለም የሚያወራው ስለ አንድ ነው። ይሄ የተናገረው ስለ አንድ አካል የተናገረው ማለት የመቶ አለቃው ነው። ክርስቶስ ተሰቀለ በተባለበት ጊዜ ፊት ለፊቱ የቆመ አንድ የመቶ አለቃ ነበረ። የመቶ አለቃ የተናገረውን ንግግር ሁለቱም ወንጌላቶች ሲዘግቡ አንዱ ሲዘግበው ምን ብሎ ዘገበ? የእግዚአብሔር ልጅ ብሎ ዘገበ። ሁለተኛው ሲዘግብ ደግሞ ምን ብሎ ዘገበ? ጻድቅ ብሎ ዘገበ። ስለዚህ ስለ አንድ ነገር ስለ አንድ መቶ አለቃ ንግግር ሲያወሩ አንዱ የእግዚአብሔር ልጅ ካለ አንዱ ጻድቅ ካለ፣ ስለዚህ ልጅ የሚለው ጻድቅ በሚል ተቀያያሪ ይመጣል እንጂ ሁለት ንግግር ወይ የተለያየ ጻድቅና ልጅ የሚለው የተለያየ ዘገባ አይደለም። ጥቅሱን አላየሽውም። ስለማን እንደሚያወራ ማርቆስና ሉቃስን እስኪ ከፍተሽው። ጥቅሱ የሚያወራው ስለ አንድ መቶ አለቃ ነው እንጂ ሌላ አይደለም። ልምጣ። ክርስቶስ የፈጣሪ የባህሪ ልጅ ሳይሆን ባሪያ ነው። ባሪያ ማለት ማናችንም እናውቃለን። ምናልባት እኛ ሙስሊሞች የፈጣሪ ባሪያ ነን ስንል አንዳንድ ክርስቲያኖች መጡና እኛ ልጅ ነን ባሪያ አይደለንም ሲሉ አልሰማችሁም? አይደለም። ክርስቶስ ባሪያ ነው። ባሪያ ማለት የፈጣሪ ተገዢ ማለት ነው። ለአንድ ፈጣሪ ለኃያሉ አምላክ የሚገዛ ባሪያ ነው። ለዚህ ነው ኢሳይያስ 42 ከቁጥር 1 ላይ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ እርሱ ለአሕዛብ ፍርድን ያወጣል። ይህን ጥቅስ ምን ብሎ ነው ያስቀመጠው? ባሪያ። ይህ ትንቢት ለክርስቲያን እንደሆነ ማንም ያውቃል። ክርስቶስ ለእግዚአብሔር ምኑ ነው? የባህሪ ልጅ ቀርቶ ባሪያው ነው። ባሪያ ማለት ተገዢ ነው። ማንም ሰው ባሪያ ማለት ሌላ ትርጉም ሊሰጠኝ አይችልም። ምናልባት አዲስ ኪዳን ላይ ይህንን ቃል ሲያመጡ ምን ብሎ ብላቴና ብሎ በተለያየ ቦታ ቀይሮታሉ። ለምን መሸወድ እንዳስፈለገ I don't know።
ብላቴና ብሎ በአማርኛ ትርጉም ላይ በአዲስ ኪዳን በተለያየ ቦታ ጽፎታል። ግሪኩ ባሪያ የሚለው እንዳለ፣ ፔስ የሚለው ቃል እንዳለ ተቀምጦ ሳለ ግን አዲስ ኪዳን ላይ ብላቴና ብሎ አስነብቧቸዋል። ግን በብሉይ ኪዳን ላይ ኢሳይያስ ስለ ክርስቶስ ሲያወራ ምን ብሎታል? እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ እርሱ ለአሕዛብ ፍርድን ያወጣል። ስለዚህ ክርስቶስ ምንድን ነው? የአምላክ የባህሪ ልጅ ሳይሆን የአምላክ ባሪያ ተገዢ ነው። እዛው ላይ ትንቢተ ኢሳይያስ ምዕራፍ 49 ከቁጥር 6 ላይ እርሱም የያዕቆብንና ነገዶቹን እንድታስነሳ ከእስራኤል የዳኑትን እንድትመልስ ባሪያዬ ትሆን ዘንዳ። ምኔ የባህሪ ልጅ አይደለም ያለው። የባህሪ ልጅ የሚለው ውሸት ነው። ከየት እንደመጣ እኔ አላውቅም። ምኔ ትሆን ዘንዳ ነው ያለው እግዚአብሔር። ባሪያዬ ትሆን ዘንዳ። ባሪያው ከሆነ ታዲያ ለምንድን ነው የባህሪ ልጅ የምንለው? ለምንድን ነው ያሱ ልጅነት ይለያል ከሌላው ልጅ ይለያል? እንደዚህ እንደዛ ምን አስፈለገ? እርሱ ምንድነው ካለን ባሪያ ነው። የማን? የእግዚአብሔር ባሪያ። የእግዚአብሔር ባሪያ ማለት ምን ማለት ነው ከተባለ ተገዢ ነው። ለዚህ ነው እግዚአብሔር ሁሉ በሁሉ ይሆን ዘንዳ እግዚአብሔር በመጨረሻው ዘመን ሁሉን ላስገዛለት ወልድ ራሱ ሁሉን ላስገዛለት ይገዛል ብሎ ቆሮንቶስ ላይ ያስቀመጠው። ስለዚህ ክርስቶስ ተገዢ ነው፣ የአምላክ ባሪያ ነው እንጂ የባህሪ ልጅ አይደለም። በፍጹም የባህሪ ልጅ ብሎ ነገር ካናካቴው የለም። የባህሪ ልጅ ከሆነማ እንግዲህ ለአምላክ ልጅ አለው። ስንት አምላክ አንድ ወደ ሁለት ሊሸጋገርብን ነው። ይሄ ደግሞ ከንቱ እምነት ነው። ሲጀመር አምላክ አንድ ነው ብለሽ እያመንሽ እንደገና የባህሪ ልጅ ካለው እርሱም አምላክ ሊሆን ነው፣ ልጁም አምላክ ሊሆን ነው። አባቱም አምላክ ነው፣ ልጁም አምላክ ነው። ስንት አምላክ? ወደ ሁለት አምላክ። ለምን? የባህሪ ልጅ ነው እንዳንቺ እምነት ከመጣን። ስለዚህ እርሱ የባህሪ ልጅ ሳይሆን የአምላክ ባሪያ ነው። በመጽሐፍ ቅዱስ የእግዚአብሔር ልጅ ተብሏል ወይ? አዎ ተብሏል። የሰው ልጅ ተብሏል ወይ? አዎ የሰው ልጅም ተብሏል። ሁለቱም ተብሏል። ግን ባሪያም ተብሏል ወይ ብትኝ፣ አዎ ባሪያም ተብሏል። የመጣው ግን ጥንቱ ዋናው ሐሳቡን ስንመለከት እሱ የፈጣሪ ባሪያ ነው፣ ተገዢ ነው።
እሺ፣ አሁን 10 10 ደቂቃ ወደ ጥያቄያችን እንግባ። እኔ ጥያቄን ልጀምርና ተረፈ ባሮክ ምዕራፍ 5 ከቁጥር 54 ላይ እንደዚህ ይላል። ህዝቡም ይሄንን ነገር በሰሙ ጊዜ okay ጀምረሻል። መጀመሪያ ቤቲ ማንሽ ኤፌሶን።
ጀምሯል። እሺ ቆይ ላስጀምርልሽ ከእንደገና።
አላየሽ ነበርሽ።
ጀምሪ። እሺ።
እሺ፣ ተረፈ ባሮክ ምዕራፍ 5 54 ላይ ምን ይላል? ህዝቡም ይህንን ነገር በሰሙ ጊዜ ኤርሚያስን ምን አሉት ይላል? የአምላክን ልጅ አምላክን አየሁ ብሎ ስለተናገረ ስለዚህ ነገር ተቆጡ ይላል። ስለዚህ የአምላክ ልጅ ተብሎ አምላክ የተባለ አንድ ጥቅስልኝ ከመጽሐፍ ቅዱስ፣ አንድ ጥቅስ ነው የምፈልገው።
ጥያቄውን ግልጽ አድርጊው። የአምላክ ልጅ ተብሎ
የአምላክ ልጅ ተብሎ አምላክ የተባለ አንድ ጥቅስ ከመጽሐፍ ቅዱስ።
ማንን ነው የአምላክ ልጅ ተብሎ አምላክ የተባለው? መጽሐፉን ክፈችው።
ተረፈ ባሮክ 5:54 ላይ እሺ ላሳይህ።
ክፈችው፣ ክፈችው። የትኛው መጽሐፍ ነው? ከፍተሽ አሳይ። ከየት ነው የመጣው?
ተረፈ ባሮክ፣ ተረፈ ባሮክ እያልኩ ነው ማሚ፣ ሰዓቴን አትግደል። ይሄው ተረፈ
መጽሐፉን ክፈችው። መጽሐፍ ቅዱስን ክፈችው።
ይሄው እያልኩ ነው ማሚ፣ አስፋኝ፣ ሰዓቴን አትግደልብኝ please፣ አስፋኝ። ማንበብ ትችላለህ። መጽሐፍ አለህ አይደለ? ተረፈ ባሮክ ምዕራፍ 5:54 ላይ የአምላክ ልጅ አምላክን አየሁ ብሎ ስለተናገረ ስለዚህ ነገር ተቆጡ ይላል። የአምላክ ልጅ ተብሎ አምላክ የተባለ ከክርስቶስ ውጪ አንድ ጥቅስ ስጠኝ። ጥቅስ አፍት ነው።
Okay፣ ቆይ ጥቅሱን ላውጣልሽ አንዴ። ተረፈ ባሮክ።
እኔ ያነበብኩልህ እኮ የጠየኩ ማሜ፣ please ሰዓቴን አትግደል። አንድ ሰው የአምላክ
ወዳጃችን ሲጀመር መጽሐፍ ቅዱስ የትኛው መጽሐፍ ቅዱስ ነው ተረፈ ባሮክ?
ተረፈ ባሮክ እያልኩ ነው። የመጽሐፍ ቅዱስ ክፍል አይታይም? ከ81ዱ መካከል ተረፈ ባሮክ።
የትኛው 81ዱ መጽሐፍ ላይ ነው?
አዎ፣ እኔ ጥቅሱን አሳየው እኮ፣ ሰዓቴን አትፍጅብኝ ማሜ please።
ወዳጃችን ይኸው ብሉይ ኪዳን ላሳይሽ እየፈለኩት ነው። መጽሐፉ ራሱ የለም እኔ ጋር ካናካቴው ላሳይሽ በብሉይ ኪዳን የቱ ጋር?
ሰዓቱን አቁሚው፣ አንዴ አንዴ ሰዓቱን አቁሚ። በቃ መጽሐፉን እስከሚያወጣ ሰዓቱን አቁሚ። ይኸው እያሳየሁ ነው እኔ። ግለጥና ግለጥ መጽሐፉ አስአለ።
ወዳጃችን ይኸው ላንብብልሽ። መጽሐፍቱ ያለው እኔ ጋር ያለው ብሉይ ኪዳን ላይ ያለው ተረፈ ባሮክ ከምን ቀጥሎ ነው ያለው?
ከሕዝቅኤል በኋላ። ይኸውልህ ከዚህ መጽሐፉ ይታያል ማሚ። ይኸው አውጣ መጽሐፉንና ጥያቄ አሳጥረህ እንድትመልስልኝ።
ወዳጃችን ይኸው ላሳይሽ፣ ይኸው ላሳይሽ ጥቅሱን መጀመሪያ ሕዝቅኤል እዚህ ጋር አለ። ከላይ ኤርሚያስ ከታች ዳንኤል።
የለም ማሚ፣ ማሚ፣ application ኑ ላይ የለም። Application ኑ ላይ የለም መጽሐፉ።
Application ኑ ላይ በብሉይ ኪዳን የለም። በቃ ስለዚህ ቀኖና ነው፣ እኔ አላውቅም። ስለ ቀኖና መጽሐፍት እኔ አላውቅም።
እኔ ስለ መጽሐፍ አልጠየቅኩም። Application ኑ ላይ ሙሉ መጽሐፍ
ስለ ቀኖና መጽሐፍ ተረፈ ባሮ ቢባል መጽሐፍ እኔ አላውቀውም። ቀኖና መጽሐፍ እኔ አላውቀውም።
ይሄው እያሳየሁ እኮ ነው። ይሄው መጽሐፍ ቅዱስ እያሳየሁ እኮ ነው። ይሄው የ2000 እትሙ ይታያል።
የትኛው መጽሐፍ?
የ2000 እትሙ መጽሐፉ ይሄው ይታያል።
ገባኝ። የ2000 እትሙ መጽሐፍ ተረፈ ባሮ ቀኖና መጽሐፍ አይደለም
ነው። ይኸውልህ አሳየሁ እኮ ከመጽሐፍ ቅዱስ። አንተ አታውቅም ማለት እሱ የኔ ጉዳይ አይደለም። አሁን መልሴን please።
ወዳጃችን ይኸውልሽ ይሄ መጽሐፍ ትጠቀሚዋለሽ። አሁን ስታነቢው የነበረው ላሳይሽ። ይሄ መጽሐፍ አንቺ ስትጠቀሚው አሁን የነበረ መጽሐፍ ይኸው ላሳይሽ። እዩ፣ ይኸው ላሳይሽ። አሁን ስትጠቀሚው ለኔ ስታነብልኝ ብሉይ ኪዳን
የፕሮቴስታንት ነው፣ ሙሉ አይደለም። እሱ ሲጀመር 66ቱ ነው፣ የፕሮቴስታንት ነው እሱ ሙሉ የለም።
እኔ አላውቀውም፣ እሱን መጽሐፍ አላውቀውም። ገብቶሻል አይደል?
አትወቀው አንተ። እኔ እኮ ታወቀው አታወቀው እኔ ስላንተ እውቀት ምን አገባኝ? እንደዛ የሚል ጥቅስ ስጠኝ እያልኩ ነው እኔ።
የለም አላውቀውም፣ መጽሐፉም ከናካቴም የለም እያልኩሽ እኮ ነው። ቀኖና መጽሐፍ ነው፣ የለም አላውቀውም።
ይኸው እያሳየሁ አንተ የፕሮቴስታንቶች ነው እያሳየኝ ያለው እኮ። ይኸው የኦርቶዶክስ እያሳየሁ ነው እኔ ስለ ፕሮቴስታንቶች ያሳይ።
የለም በመጽሐፍ ውስጥ ቀኖና መጽሐፍ ነው፣ የለም በመጽሐፍ ቅዱስ።
እሺ
ቀኖና መጽሐፍ ኦርቶዶክስ
የኦርቶዶክስ አለ፣ የኦርቶዶክስ አለ። የ66ቱን አንተ የከፈትከው የኦርቶዶክስ PDF አለ።
የኦርቶዶክስ ይኸው አንቺ ራስሽ ቅድም መጽሐፉን ክፈችው፣ የያዝሽው መጽሐፍ ቅድም ለኔ ስታነብልኝ የነበረው ክፈችው።
ይሄ 66ቱ ነው፣ ሙሉ አይደለም። ይሄ የፕሮቴስታንት ነው። ይሄ ሙሉ አይደለም።
ብሉይ ኪዳንን ክፈችው አንቺ ራስሽ። ወይኔ ለምን አከፍቺው?
የፕሮቴስታንት 66ቱ ይኸው ማሚ
ክፈችውና አሳይ። መጽሐፈ ተረፈ ባሮ የሚል መጽሐፍ አሳይ።
ይሄ ፕሮቴስታንት ነው እያልኩ እኮ ነው። ሙሉ የለውም እዚህ። እኔ እኮ ከኦርቶዶክስ
እኔ የፕሮቴስታንት ሆነ የኦርቶዶክስ አያገባኝም። እኔ ያልኩሽ ብሉይ ኪዳን ላይ ተረፈ ባሮ የሚል መጽሐፍ አሳይኝ።
ይሄውን ያሳየው መጽሐፍ ቅዱስ ገልጬ እኮ ነው እያሳየው ያለው። ማሚ ምን ሆነሃል? መጽሐፍ ቅዱስ ነው ይሄ። አሁን ለምሳሌ 80
እኔ እያልኩሽ ያለሁትን ስሚ። ቅድም ስትጠቀሚበት የነበረውን መጽሐፍ አሁን ለምን ተውሽው? እሱ ትክክል አይደለም ብለሽ አይደል የተውሽው? እኔ ይሄን ትክክል አይደለም እያልኩሽ ነው። ተረፈ ባሮ የሚባል መጽሐፍ አላነበብኩም፣ አላውቀውም። እኔ ጋር
አታውቀውም አታውቀውም። እሺ፣ ወደ ቀጣይ ጥያቄ ሰዓቱን አስጀምሪለት። መጽሐፉን ስላላወቀው ነው። እሺ።
ሰዓቱን አቁመሽ ነው የምትከራከሪ?
መጽሐፉ ላይ ነው እኮ አሁን ያወራነው። መጽሐፉ ላይ ነው እያወራን የነበረው እንጂ ሀሳብ ላይ ቢሆን ሰዓት አይቋረጥም። መጽሐፉን አላውቀውም ሳልክ መጽሐፉ ላይ ነው ያወራነው። እሺ፣ ሁለተኛ ጥያቄ የእግዚአብሔር ልጅ ተብሎ አንድያ ልጅ የተባለ ከክርስቶስ ውጪ ጥቅስ ስጠኝ።
አንድያ ልጅ የሚለው ቃል ከመቼ ወዲህ ነው የመጣው? አሳይኝ። የለም፣ አውጪው።
አንድ ልጁ እያለ
አንድያ ልጅ የሚለውን
እሺ፣ ይሄው ይታያል።
አውጪው።
ይሄው እሺ፣ ዮሐንስ ወንጌል ምዕራፍ 3 ይኸውልህ ምን ይላል መሰለህ? ከ16 ጀምሮ ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ዓለሙን ወዶታልና። 18 ላይ በእርሱ የሚያምን ሁሉ አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ ተፈርዶበታል ይላል። ስለዚህ የእግዚአብሔር ልጅ ተብሎ አንድያ ልጅ የተባለ ከመጽሐፍ ጥቅስ
ግሪኩን ክፈችው። ግሪኩን ክፈችው። ይሄ ቃል አለ?
አልችልም።
አንድያ ልጅ የሚለው
የለም ካልክ አንተ አሳየኝ።
የለም፣ እኔ ላሳይሽ እኮ ነው። ሲጀመር ማለት ነው ልጅ የሚለውን ቃል ከነ አካቴው የለም። አዲስ ነው የተጨመረው። ባሪያ ነው
ግሪኩ ላይ የለም። ግሪኩ ላይ የለም።
ግሪኩ ላይ ልጅ የሚል አሁን ብላቴና ልጅ የሚለው ቃላቶች እንዳለ ግሪኩ ላይ
እሺ፣ አልፌዋለሁ አልፌዋለሁ። ወደ ቀጣይ ጥያቄ። አሁን ግሪክ ስለማልችል አልከራከርም። ቀጣይ ጥያቄ ደግሞ
አይደለም አልፌዋለሁ አይደለም። ነይ ነይ ካለ ላሳይሽ እኮ ነው። እኔ ላሳይሽ ነው። ግሪኩን ከፍቼ አሳይሻለሁ። ልጅ የሚሉ ቃላቶችን እያንዳንዳቸውን ላሳይሽ።
ችግር የለም። እኔ የለም ካልክ ችግር የለም። አሁን ወደ ቀጣይ ጥያቄ የእግዚአብሔር ልጅ ተብሎ የገዛ ልጅ የተባለ አንድ ጥቅስ ስጠኝ። የእግዚአብሔር ልጅ
ምን ማለት ነው? የገዛ ልጅ ማለት
የገዛ ልጅ ነው፣ የባህሪ ልጅ ማለት ነው። አንድ ጥቅስ ስጠኝ።
የባህሪ የሚል ቃል የለም።
እሺ፣ የገዛ ልጅ የሚል አንድ ስጠኝ። እሺ፣ የገዛ ልጅ
የገዛ ልጅ ማለት ምን ማለት ነው? ቃሉን እኮ አይደለም እየጠየኩሽ ያለሁት።
ትርጉሙን ስሰጥህ ልክ አይደለም አልክ አይደለ? ልክ ባይሆኑም ትርጉሙ እኔ ያሳይሃለሁ።
እኔ እየጠየኩሽ ያለሁትን ብቻ መልሽልኝ። እኔ ልመልስልሽ እኮ ነው። የገዛ የሚለውን ቃል በምን መልኩ ነው የተረጎምሽው? የባህሪ እያልሽ እያመጣሽው እኮ ነው። የለም የባህሪ የሚል ከናካቴው የለም።
እሺ፣ የገዛ ልጅ ተብሎ የተጠራ ጥቅስ የለም ከክርስቶስ ውጪ ጥቅስ። እሺ፣ ወደ ቀጣይ ጥያቄ፣ እሱን ካለመጣ ወደ ቀጣይ ጥያቄ ዕብራውያን ምዕራፍ 1 ከቁጥር 2 ጀምሮ እንደዚህ ይላል። ዕብራውያን ምዕራፍ 1 ከቁጥር 2 ላይ እንደዚህ ይላል። እሺ፣ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረ ይልና ልጁን ምን ይለዋል? እርሱም የክብሩ መንጸባረቅና የባህሪው ምሳሌ ይለዋል። ልጅ ተብሎ የአብ የባህሪ ምሳሌ የተባለ አንድ ጥቅስ ስጠኝ።
ምሳሌ ሰው ራሱ ሲፈጠር እኮ ሰውን በመልካችን እንደ ምሳሌያችን እኮ ነው። ክርስቶስ አይደለም ምሳሌ የተባለ።
ምሳሌ አላልኩም፣ የባህሪ ምሳሌ ነው።
ልጅ የተባለ ነው።
ልጅ የተባለ
አዎ፣ ልጅ ተብሎ የባህሪ ምሳሌ የተባለ አንድ ጥቅስ።
እንዴ ልጅማ ይኸውልሽ፣ ልጅ ከተባለ ማቴዎስ 5:9ን ክፈችልን። እኛ ልጅ አይደለንም?
ልጅ አላልኩም። የባህሪ
ተብያለሁ፣ እኔ ራሴ ልጅ ተብያለሁ። ክፈችው፣ ማቴዎስ 5:9ን ክፈችልን።
ልጅ መች አልኩ? እኔም ልጅ መች አልኩ? የባህሪ ነው ያልኩ። የባህሪ
የባህሪ አይደል? የባህሪ ምሳሌ ነው የምለው። የባህሪ ልጅ አይደለም።
የባህሪ ምሳሌ የሚል አንድ
ምሳሌ ነው የምለው።
የባህሪ ምሳሌ የሚል አንድ ጥቅስ አምጣ እያልኩ ነው ማሚ።
ምሳሌ ከሆነ ሰውን በመልካችን እንደ ምሳሌያችን፣ ሰው ሲፈጠርም ምሳሌ ነው ለአምላክ።
የባህሪ ምሳሌ የሚል አለ አምጣ። የባህሪ ምሳሌ የሚል አለ አምጣ። እንደዛ የሚል ሰው
የባህሪ የሚል ምሳሌ ስለሚለው ቃል ከፈለግሽ ሰውን በምሳሌ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። ሰው ሲፈጠር በምንድን ነው? በአምላክ ምሳሌ በአምላክ ባህሪ እንደተፈጠረ ነው። ተግባብተናል።
አሳጥረው ማሜ፣ ባህሪ እያልኩ ነው። የባህሪ ምሳሌ የተባለ
አንድ የገዛ የሚለው ቃል የሚለየው ነገር የለ። ወይኔ ጉዴ! አታደምጪኝም? እሺ።
የባህሪ እያልኩ ነው። የባህሪ የሚል አንድ ጥቅስ ስጠኝ። የባህሪ የሚል አንድ ጥቅስ ስጠኝ።
የባህሪ ልጅ የሚል የለም። የባህሪ ልጅ የሚል የለም። አምጪ የባህሪ ልጅ የሚል።
የባህሪ ምሳሌ እያልኩ ነው።
ምሳሌ አይደለም፣ ልጅ የሚል የለም እያልኩሽ እኮ ነው። ምሳሌ የሚለውን ስመልስ ልጅ እያልሽኝ ነው። ልጅ የሚል የለም።
እሺ፣ አንድ ጥያቄ ነው፣ አንድ ጥያቄ ነው፣ አዳምጠኝ።
እዚህ ክፍል ላይ አይደለም፣ ልጅ የሚለውን አውጪ። የባህሪ ልጅ የሚለውን ከየት አመጣሽው?
ጥያቄን አዳምጥ መጀመሪያ።
ከየት አመጣሽው?
ጥያቄን አዳምጥ መጀመሪያ ማሚ፣ ሰዓቴን አትፍጅብኝ። ምን ሆነሃል? እዚህ ክፍል ላይ ልጁ ምን ብሎ ይገልጸዋል? የባህሪ ምሳሌ ይለዋል አይደለ? ልጁን ከክርስቶስ ውጪ ልጅ ተብሎ የባህሪ ምሳሌ የተባለ አንድ ጥቅስ አምጣ እያልኩ ነው። አንድ ጥቅስ።
ድገሚው። ጥያቄው ድምፅሽ ሄዶ ነበረ።
ልጅ ተብሎ የባህሪ ምሳሌ የተባለ ከኢየሱስ ውጪ አንድ ጥቅስ አምጣ እያልኩ ነው።
የለም፣ የባህሪ ልጅ የሚል የለም። ከናካቴው እያልኩሽ እኮ ነው። ልጅ የሚል የባህሪ ልጅ ይኸውልሽ፣ አድምጪኝ መጀመሪያ።
የባህሪ
የሌለ ለምን ትዋሻለሽ? የባህሪ ልጅ ተብሎ የተጻፈ በመጽሐፍ ቅዱስ ክርስቶስ አንድ ቦታ ካለ አሳይኝ።
የባህሪ ምሳሌ እያልኩ እኮ ነው ማሚ፣ አዳምጪኝ። የባህሪ ምሳሌ እኔ የባህሪ
ለምን ትዋሻለሽ? ምሳሌ ዘፍጥረት ላይ ክፈችው፣ ዘፍጥረት ክፈችሽ ላሳይሽ እኮ።
የባህሪ
ሰውን በመልካችን
ባህሪ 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 ማሚ፣ ባህሪ ባህሪ ይሄው ዘፍጥረት
አማርኛ ቃልን ነው የምትፈል። እሺ።
ባህሪ
እንደዛ ከሆነ ልመልስልሽ። አሁንም አድምጪ። የባህሪ ልጅ የሚል የለም፣ ክርስቶስ አልተባለም።
የባህሪ ምሳሌ የሚል አንድ ጥቅስ አምጣ ነው ያልኩህ ማሚ። አማርኛ
የለም። ምሳሌ ከሆነ ዘፍጥረት ላይ ክፈቺ።
ምሳሌ ምሳሌነቱ ባህሪ እያልኩ ነው።
ልጅ ከሆነ ደግሞ የለም።
ጥቅስ የለም። እሺ፣ ወደ ቀጣይ ጥያቄ አልፋለሁ። መልስ የለም።
ጥቅስ የለም ወይ?
ይሄንን አዎ፣ መልስ የለም። ይሄንን ቅዱስ ይኸውልህ፣ በዛው እንድትማር ይሄንን ቅዱስ ዮሐንስ አፈወርቅ ምን ብሎ እንደሚፈታው ታያለህ። ሰው ይኸውልህ፣ ሰው ይታያል አይደለ? ሰው ለእግዚአብሔር ምሳሌ የተባለው ምንድን ነው ይላል። ይኸውልህ፣ በእግዚአብሔር አምሳል ሰው የእግዚአብሔር አምሳል ነው የሚባለው እግዚአብሔር ሰማይና ምድርን ያለ ፍጥረት ያለውን ፍጥረት እንደሚገዛ ሁሉ ሰው ማለት ዘፍጥረት ምዕራፍ 28 ላይ እንደተናገረ ሰማይና ምድርን ግዙ ብሎ እንደተናገረ ምሳሌነቱ የሰው እሱ ነው ይላል። የእግዚአብሔር የኢየሱስ ግን የባህሪ ልጁ ነው። ይኸው ትርጉም።
የሰው ፍቺ መቼ ንገሪኝ አልኩሽ። እኔ ስለ ሰው ፍቺ አይደለም፣ የባህሪ ልጅ የሚል ከናካቴው የለም። ባመጣሽው ጥቅስ ላይ አይገኝም። አንድ ሁለተኛ ነጥብ ላይ አይ ምሳሌን የፈለኩት ካልሽ የሰው ሰውን በመልካችን እንደ ምሳሌያችን ያለው መጽሐፍ ቅዱስ ነው።
የባህሪ የባህሪ ማሜ፣ የባህሪ እያልኩ ነው። አንድ ጥቅስ ስጠኝ። የለም።
የባህሪ ባህሪ ልትይ ስትይ ልትሞቺ ነው። የባህሪ ምን?
ወደ ቀጣይ ጥያቄ ዮሐንስ ወንጌል ምዕራፍ 5 ከቁጥር 17 እና 18 ላይ እንደዚህ በማለት ይናገራል። ዮሐንስ 5 ማለት ነው። እንደዚህ ይላል። ልጅ ተብሎ የእግዚአብሔር ልጅ ተብሎ አብ የሚያደርገውን ሁሉ ያደርጋል የተባለ አንድ ጥቅስ ስጠኝ። የእግዚአብሔር ልጅ ተብሎ ከመላእክት ይሁን ከሰው።
ሁሉን አያደርግም። ክርስቶስ አያደርግም።
ይሄው እያለ እኮ ነው። አብ የሚያደርገውን ሁሉ
5:30ን ክፈችልኝ። 5:30ን ክፈችልኝ። አያደርግም።
የጠየኩህን
ሁሉን አያደርግም። መልስ እየመለስኩ ነው።
ስለ 30 አላወራሁም። 19 ላይ ሁሉን
እኮ እየመለስኩልሽ የእሱን ጥቅስ ተቃራኒ እየመለስኩልሽ እኮ ነው። ሁሉን የሚያደርገው በተሰጠው ነው እንጂ ሁሉን አድራጊ አይደለም እያልኩሽ ነው። ለምን ስህተት ውስጥ ትገቢያለሽ?
ተሰጥቶትም ቢሆን ችግር የለም። ተሰጥቶትም ቢሆን ከክርስቶስ ውጪ አብ የሚያደርገውን ሁሉ ያደርጋል የተባለ አንድ ሰው አምጣልኝ። ተሰጥቶትም ቢሆን አንድ ሰው።
አያደርግም ሁሉን እያልኩሽ እኮ ነው። አብ ያደረገውን ሁሉን አያደርግም።
ይሄ መጽሐፍ እኮ ነው የሚለው። ይሄው መጽሐፍ እኮ ነው የሚለው።
እሺ በጣም ጥሩ። ሁሉን ያውቃል ክርስቶስ። ሁሉን ካወቀ እስኪ ክፈችልኝ። አብ የሚያውቀውን ያውቃል?
አትጠይቀኝ፣ የጠየኩህን መልስልኝ። በጥያቄ ጊዜ
እኮ እየመለስኩልሽ ነው። ሁሉም ማድረግ አይችልም። ስህተት ውስጥ ስለምን ትገቢያለሽ? አይችልም፣ ይችላል አይችልም።
ይኸው መጽሐፉ። እሺ መልስ
5:30ን ክፈችልና።
እሺ መልስ
5:30ን ክፈችልን። 5:30ን ክፈችልን። 5:30ን ክፈችልን።
እሺ፣ ዮሐንስ ወንጌል ምዕራፍ 5:18 ላይ እዛው ክፍል ላይ እንግዲህ አለ ዮሐንስ፣ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ አይሁድ ሊገድሉት ይፈልጉ ነበር ይላል። ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ያለ አንድ ሰው ከክርስቶስ ውጭ አምጣልኝ።
አላለም።
ይሄው ዮሐንስ ይሄው።
ወገናችን አንደኛ ጥቅሱን አንብቢው፣ በትክክል አንብቢው ከላይ ጀምረሽ። አንደኛ ለክርስቶስ ለአይሁዶች ሲላቸው፣ አድምጭኛ፣ ምላሽ ልመልስ። ጥያቄውን ከጠየቅሽኝ ምላሽ እስኪመልስ ተረጋጊ። አይ ወይም አትመልስ ካልሽኝ ደግሞ አንቺ ተናገሪ፣ እኔ ላድምጥሽ።
መልስ የለህም፣ ደቂቃ አልፏን፣ ችግር የለም በቃ።
ራሷ ትጠይቃለች፣ ራሷ መልስ የለም ብለህ ትወጣለች። ራሷ ትጠይቃለች፣ ራሷ መልስ የለም ብለህ ትወጣለች።
ችግር የለም።
ምንም ችግር እኔ አላጨናንቀሽም፣ ቀስ አድርጌ ጠይቀሻለሁ። እስኪ ቆይ።
አጨናንቀኝ፣ ጠይቅ። አሁን አንተ 10 ደቂቃ አንተ ተጠቅመህ ጠይቅ፣ መልስ፣ ጠይቅ።
ችግር የለውም። Okay፣ አስጀምሪው 10 ደቂቃውን። ቀለል አድርገን ነው የምንጠይቅሽ። ትንሽ እንትን አትበይ፣ አትጨናነቂ። ካለ አለ፣ ከሌለ ትተያለሽ።
አትብደም ቢሆን ጠይቅ፣ ዋና መጠየቅ ጠይቅ።
Okay። የባህሪ ልጅ የሚለውን ቅድም ባነበብሽው ጥቅስ ላይ አምጪ። የባህሪ ልጅ የሚል የቱ ጋር አለ?
ይሄው ዕብራውያን ምዕራፍ 1:3 ላይ፣ 1:3 እና 2 ላይ ይሄው ሁሉ ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይልና ያን ልጁ ምን ይለዋል?
ክፈቺው።
እርሱም የክብሩ መንጸባረቅና የባህሪው ምሳሌ ይለዋል። ይኸው የባህሪው ምሳሌ ማለት
እኔ ምሳሌ አልጠየኩሽም እኮ፣ ልጅ የሚለውን የጠየኩሽ።
የባህሪ ምሳሌ ማለት በባህሪ የሚመስለው ማለት ነው እያልኩ ነው። ይሄው commentary።
ሰዓቱን አንዴ አቁምልኝ። እሺ፣ ሰዓቱን አቁምልኝ። ነይ፣ ምሳሌ አላልኩሽም። ልጅ የሚለውን አውጪው ነው ማረጃውን ክፈቺው፣ አስነብቢ።
ባህሪ እያልኩ ነው እኔ ማሜ። ባህሪ አታውቅም። ባህሪ ማለት እኮ እርሱም በባህሪ የሚመስል።
ነይ ቆይ፣ እንዲያው እዚህ ጋር ልጅ የሚለውን አስነብብኝ። የባህሪ ልጅ
ይሄው እያሳየሁ እኮ ነው ማሜ። ይሄው ደቂቃ በመጽሐፍ ቆይ አንዴ አንዴ፣ በመጽሐፍ እስካልተከራከርን ድረስ
ክፈቺው፣ የባህሪ ልጅ የሚለውን እናንብበው እኛ። ክፈቺው እናነበው አብረን። ቆይ ቆይ አትበይኝ። ክፈቺውና አብረን እናንብበው።
ይሄው አይታይም። ያው አንተ ማንበብ ትችላለህ ደብዝዞ ከሆነ። ዕብራውያን ምዕራፍ 1 2 እና 5 ላይ።
አራት አንቀሳቅሺው፣ ቀስ ወደዚህ አምጪው፣ ወደዚህ ወደ መሀል አድርገው፣ አትፍሪ፣ አይዞሽን። እርሱም የክብሩ መንጸባረቅ የባህሪው ምሳሌ፣ አራት አንቀሳቅሺው ተይ። እርሱም የክብሩ መንጸባረቅ የባህሪ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአተኞችን በራሱ ካነጻ በኋላ በሰማያት፣ ጥቅሱ የቱ ጋር ነው?
ዕብራውያን ምዕራፍ 1 2 እና 3 ላይ ያልኩ ነው። ዓለማትን የፈጠረበት ልጁን የባህሪው ምሳሌ ነው እያለው ነው። የባህሪ ምሳሌ ማለት በባህሪ
ምሳሌ መቼ ጠየኩሽ? ትንሿ ልጁ የባህሪ ልጅ የሚለውን ምሳሌ በምን ለምን ታመጭልኛለሽ? እኔ የባህሪ ምሳሌ ስለሆነ የጠየኩሽ የባህሪ ልጅ።
ባህሪ ማለት ያው ባህሪ ማለት እንደሆነ
ጨርሰናልሽ፣ አይተናል። በቃ የባህሪ ልጅ የባህሪ ምሳሌ ነው። ለአንቺ ተስማምተናል። ሁለተኛ ነጥብ ቅድም የጠቀስኩልሽን ማርቆስና ሉቃስ የመቶ አለቃው የተነጋገረው ምንድን ነው?
ይኸው commentary
የመቶ አለቃው የተናገረው ንግግር የትኛውን ነው?
አሁን የቱን ተናገረ አይደለም፣ ሁለቱንም ተናግሮታል። ጥያቄህን ቀጥል። ሁለቱንም የተናገረው እንትኑ ነው።
አራት አስቂኝ በፈጣሪ። ማርቆስ እኮ ሁለቱንም አትበይኝ እንጂ መጀመሪያ ጥቅሱን ክፈችና አንብብልን አንዴ አንብቢው።
ይሄው የመቶ አለቃው አንተ እኮ ነው ያመጣው። የመቶ አለቃውን የተናገረው ይላል። ይሄው እዚህ ጋርም የመቶ አለቃውን የተናገረው ይላል። አለቀ። ግልጽ እኮ ነው።
የመቶ አለቃው ኢየሱስ ጮሆ ነፍሱን እንደሰጠ ባየ ጊዜ የመቶ አለቃው ምንድን ነው ያለው?
ይሄው አንተ ራስህ እኮ አመጣሁ ማሜ። ሉቃስ ላይ ምን ይላል?
እኔ ጥያቄ እየጠየኩሽ ነው። እኔ እኮ እንዳመጣው እኔ ያላመጣው መቼ ያልኩሽ ትንሿ፣ ኧረ እባክሽን እንደው የመቶ አለቃው ምንድን ነው ያለው? ነፍሱን ጮሆ እንደሰጠ ባየ ጊዜ
ምንድን ነው ያለው? በቃ ላንብብልህ፣ ችግር የለም። ይሄው ምን አለው መሰለህ? የመቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእውነት ጻድቅ ነበር ብሎ እግዚአብሔርን አከበረ ይላል።
እሺ፣ እግዚአብሔርን ያከበረው ምን ብሎ ነው? ምን ብሎ ነው?
ኢየሱስ ጻድቅ ነው ብሎ።
በጣም ጥሩ። ማርቆስስ ምን ብሎ ነው ያለው? እግዚአብሔርን ያከበረው ምን ብሎ ነው አለ?
እንደዛ ይላል።
ማርቆስ ምን ብሎ ነው ያለው? እግዚአብሔርን ያከበረው መቶ አለቃው ምን ብሎ ነው? ጻድቅ ብሎ ነው ወይስ ምን ብሎ ነው?
አይ፣ ማርቆስ እንደዛ አይልም። ኢየሱስ ክርስቶስ
ምን ብሎ ነው? እሺ ታዲያ ማርቆስ ምን ብሎ ነው ያዘው?
ማሚ አይታይም እንዴ?
ኧረ አይታየም እንዴ? ለኔ ይታየኛል። እኔ እኮ እየታየኝ ጥያቄ እየጠየኩሽ ነው።
የእግዚአብሔር ልጅ ነው አለ ነው የሚለው ማሚ። አከበረ አይልም፣ አከበረ አይልም። የእግዚአብሔር ልጅ ነው። ያው አይታይም እንዴ? አንተ የራስህ ያመጣው ልጅ እኮ አይ።
ስለዚህ የመቶ አለቃው ኢየሱስ ነፍሱን ጮሆ እንደሰጠ ባየ ጊዜ የተናገረው ጻድቅ ነበረ ነው ያለው? የእግዚአብሔር ልጅ ነበረ ነው ያለው?
ሁለቱንም የተናገረው የወንጌል አጻጻፍ። ቆይ ቆይ።
አራት ነጥብ። አልሐምዱሊላህ ምላሻችን ተመልሷል። ነይ ነይ፣ ተረጋጊ ተረጋጊ፣ አንዴ ተረጋጊ፣ አንዴ ተረጋጊ። ምላሻችን ተመልሷል። ስለዚህ አላሁ አክበር። ክርስቶስ ምን ነበረ? ክርስቶስ የእግዚአብሔር ልጅ ተብሎ ሲጠራ በሁለቱም ተቀያያሪ ነው። ስለዚህ የእግዚአብሔር ልጅ የሚባለው፣ አንዴ ጥያቄ እየጠየኩሽ እኮ ነው። ተረጋጊ ተረጋጊ። ኧረ ትንሿ ተረጋጊ።
እኔ ቤቴን እኮ ጋብዤ ተረጋጊ፣ ተረጋጊ፣ ሰከንድ በይ እኮ ሊጠይቅሽ ተረጋጊ፣ አታውሪ እንጂ እኔ ጠይቄሽ መልሽ መልሽ ካልኩሽ ታወሪያለሽ፣ መለሽ እኮ። ስለዚህ ምን ተረድተናል? ትንሿ መቶ አለቃው የተነጋገረው ሁለቱንም ንግግር ነው ብላለች። አላሁ አክበር። ምን ክርስቶስ የእግዚአብሔር ልጅ ተብሎ ሲጠራ በተቃራኒው ጻዲቅ ማለት እንደሆነ አምነናል፣ ተረድተናል። ለምን ራሷ ባንድ ኧረ መሀል አትግቢ፣ ጥያቄ እኔ ሲጠይቅሽ ታወሪያለሽ።
እንደዛ የሚል ጥቅስ አምጣ። የለም ጥቅስ፣ እንደዛ የሚል ጥቅስ አምጣ። የት አለ?
ኧረ ተረጋጊ እንጂ የመቶ አለቃ ሁለቱን አልተናገረም?
ምን ብሎ መጀመሪያ ምን ብሎ ተናገረ? ኢየሱስ ጻድቅ ነው አለ። ሁለተኛ
የመቶ አለቃው የተነጋገረው ምን ብሎ ነው? የመቶ አለቃው የተነጋገረው
ይሄው ነገር እየነገርኩህ እኮ ነው። ሁለቱንም ተናገረ።
ሪፖርት እያደረጉ ነው። ያ ጀማ እንትን live report እያደረጉ ነው። እየመጣብኝ ነው። አንዴ tap tap ኡን አፍጥኑት፣ አፍጥኑት። ምልክት እየሰጠኝ ስለሆነ።
እሺ ማሜ please፣ ይኸውልህ እንደዛ የሚል ጥቅስ ካለ አምጥተህ አሳየኝ። የመቶ አለቃው አንደኛው ላይ ኢየሱስ የእግዚአብሔር ልጅ ነው አለ።
አንደኛው ነገር እሺ፣ እኔ ላነብልሽ ነው። በቃ ተረጋጊ። እኔ ጥቅሱን ላነብልሽና ችግር የለም። እኛ ለሰዎች ለማስረዳት ስለሆነ የፈለግነው ለሌላ ሪፖርት በጣም ለቋለሁ። እባካችሁ መጥቶ ይኸው refresh report problem እያለ ጽሁፉን እየለቀቀብኝ ስለሆነ መግባት አልቻልኩም። አንዴ እንትኑን አፍጥኑት፣ copy link ኡን። We have indicated during your current live complete
ሪፖርት እንትን አድርጉለት።
Your current live copy link ኡን እባካችሁ አፍጥኑት። እኔ እዚህ ጋር ሲያጠፋ ይኸው መጣ።
አታርጉበት። ምንድን ነው የሚባለው? Copy link አድርጉለት። ደቂቃውን አቁሚለት። መዲ መዲ፣ ደቂቃውን አቁሚለት።
ችግር የለውም። ደቂቃው አይደለም ዋናው live እንዳይቋረጥ አንዴ copy link ኡን አፍጥኑት።
Comment ዝጉ ማሜ፣ ደቂቃውን አቁሚለት።
ተመልካች ግን ጥያቄ ሁለታችሁም ተቀበሉ። ከተመልካች ትንሿ መሐመድ ጥያቄ ተቀበሉ።
አንዳንድ ጥያቄ እንቀበላለን። ችግር የለም። ሰዓቱን አቁሚለት።
ችግር የለውም። ጥያቄ ስለምንቀበል እንትኑ አልወጣም። Copy link ኡን አንዴ አፍጥኑት።
እሺ ሰዓቱን አቁሚለት መዲ።
ይኸው 4:30 ላይ
Verify to continue refresh reported problem during to please peace። ኧረ በፈጣሪ live will end in 3
እንትን አድርጉለት። ሪፖርት ምንድነው? Copy link አድርጉለት እንትን ሆኖበት ከሆነ።
ክርስቲያኖችም copy link አድርጉለት ውይይቱ please እንዳያልቅ።
እሺ admin ኣቶች እስኪ አንዴ ሙሉ admin ነት የሰጠሁት ካለ ይሄንን ነገር እንዴት ማጥፋት እንዳለብኝ ብገቡ ደስ ይለኝ ነበረ። Live will end 2 minute ውች እየቀያየረ እኮ እያመጣብኝ ነው። ሲጀመር ሲያጠፋው X ሲል ይመጣል፣ X ሲል ይመጣል።
Comment ዝጋ ማሜ please።
ምንም ነገር ማድረግ አልቻልኩም። እኔ X ሲል ከፊት ለፊት የሚያመጣው ነገር አለ። Verification to continue እያለ።
ይሰማል ድምጼ? ኦሳማ፣ ኦሳማ አልኩ፣ sorry መሐመድ።
ሳንጨርስ ማሜ ሰዎች ታስገባለች። ይኸው ነው ጌታ።
አንዴ ብቻ እሺ።
አረ እኔ አይደለም የገባሁት፣ ተረጋጊ እስኪ። እኔ ማንንም ማስገባት አልችልም በዚህ ሰዓት።
እሺ እንወጣለን፣ ግን አንድ ከሙስሊም አስቀምጦ ለምን ፒንክለር ቅድም ደቂቃ አስቁሚ ስትባል እንትን እያለች ነበር። እሱ ስለማይ ደቂቃውን እንትን እያለች እኔ እቀመጣለሁ፣ አልወርድም። ቀጥይ፣ መሀል አልገባም።
እኔ አቆሚ ብዬ አስቁሚያት እኔ ራሴ
ቅድም መሐመድ ጥቅሱን እስክታውጪ፣ ቅድም ጥቅሱን እስክታውጪ ድረስ አስቆሚ ሲላት እሷ ግን አላስቆመችም።
ለጥያቄ ነው ትንሽ ያገባ ነው እኛ አብሽሪ።
ቆይ ችግር
መሐመድ mute አድርጎ፣ mute አድርጊ ፒንክለር።
Okay።
ቀጥል መሐመድ፣ ችግር የለውም አይወርድህም።
ትንሿ አንዴ በቃ የእኔ ድምጽ ይሰማል? እስኪ አንዴ አንዴ ቆይ፣ የእኔ ድምጽ ይሰማል? እኔ ይታያለሁ?
ማስወጣ ማንም ሰው እነሱን ካላስወጣ ጥያቄ አልመልስም።
ፒንክለር ትውረድ፣ ፒንክለርም ትውረድ። ደቂቃውን እሱ ራሱ ይዛል። ፒንክለርም ትውረድ። لا والله لا።
አትውረድ፣ አትውረድ። ቆይ አንዴ እንትና አትውረድ።
አስወጣችሁ ሁሉንም please ማሚ፣ እንደተነጋገር ነው። በቃ እኔ ማንም ሰው ዝላፊ
ትንሿ እኔ ምንም ማድረግ አልችልም። ማስገባትም ማስወጣትም አልችልም።
ለጥያቄ ነው የገባሁት።
ተረጋጊ። እነሱ እኮ አሁን ጨርሰናል። የጥያቄ ሰዓት ነው።
እኔ ለጥያቄ ነው የገባሁት። እወጣለሁ።
ጥያቄና መልስ ሰዓት ስለሆነ እንቀበላለን። ተረጋጊ።
ጥያቄ
እኔን ከክርስቲያን ወገን አንቺን ከሙስሊም ወገን ጥያቄ ጠይቀሻል። ተረጋጊ፣ ችግር የለውም።
እቀበላለሁ ብያለሁ እኔ። ደቂቃውን ደግሞ እኔ ራሴ ነኝ አስቆሙለት ብዬ እንዲቆም ያደረኩት። ለምን እንደዛ እንዳለች አላውቅም። ይኸው እስካሁን ድረስ ቆሟል። እንትን አድርጉበት እንጂ ይሄ ምንድን ነው? Copy link አድርጉለት።
ኧረ በፈጣሪ ስም እስኪ ያጀማ ይሄንን ነገር የምታውቋላችሁ? ይሄን ነገር አንዴ ስለዚህ እውቀት ያላችሁ ካላችሁ።
ችግር የለውም እኮ ወሬ ከሚያወሩ tap tap copy link ቢያደርጉ ያኔ ትቶት ነበረ ማለት ነው።
በነገራችን ላይ እኔ ጋር መጥቷል። አንደኛ ጽሁፉ ምን ይላል መሰላችሁ? Refresh እና screenshot አድርጌዋለሁ። ስለዚህ ነገር እውቀት ያለው ሰው ካለ ገብቶ ቢረዳኝ ደስ ይለኛል። Report problem የሚል ጽሁፍ ከፊት ለፊቴ መጥቶ ገጭ ነው። ምንም ነገር መስራት አልችልም።
ይኸው ድምጽ ይሰማል።
ኮኮ ዝጋ፣ comment ስጋና copy link ያድርጉ። Comment ኡን ዝጉት። አረ ተባበሩት። እናንተ ምን ሆናችሁ ነው?
ጥያቄውን ይጠይቅ ማሜ። ይሄው እያወራ አይደለ?
የኔን ደቂቃ አስጀምሩና ልጭረስና ከዛ በኋላ እኔው እንደዚሁ እያለው ምንም ነገር መስራት ስለማልችል ከክርስቲያንና ከሙስሊም ጥያቄ እንቀጥላለን። ካልተዘጋ ዘግቶ moderator
የገባ ሰው አለ እኮ፣ የገባ ሰው አለ። አይታያችሁም እንዴ?